የ75 ዓመት ዕድሜ ባለጸጋ ካህን ማንነታቸው ባልታወቁ በአሰቃቂ ሁኔታ ተገድለዋል።
በአርሲ ዞን በኦርቶዶክስ እምነት ተከታዮች ላይ የሚወሰደው እርምጃ እንደቀጠለ ነው።
ኦርቶዶክሳውያን ከደብረ ሊባኖስ ሲመጡ ሁለት ታታና አንድ ሚኒባስ እንዲሁም ደግሞ አንድ የቤት መኪና ምዕመናን እና ምዕመናት ታግተው ተወስደዋል።
የተወሰኑት ሲገደሉ፣ የተወሰኑት ደግሞ የደረሱበት አልታወቀም።
በአርሲ ሮቤ በሃይማኖታቸው በማንነታቸው እየተገደሉ ነው፣ እባካችሁ ድረሱልን እያሉ ድምፃቸውን እያሰሙ ነው።
ሙሉ በሙሉ ኦርቶዶክስ ተኮር ነው። ብሔርም አይደለም፣ ኦርቶዶክስ ሃይማኖት ተከታዮች ላይ ነው።
ሰላም ጤና ይስጥልኝ ቤተሰብ፣ እንደምን ቆያችሁልኝ። ሰበርና ወቅታዊ በሆነ መረጃ ተመልሼ መጣሁ። በዚህ ቪዲዮ የምንመለከተው እንግዲህ በጣም ልብ የሚነኩ ነገሮችን፣ ዜናዎችን እየሰማን ነው የምንገኘው። አርሲ ሮቤ እንግዲህ ብዙ ክርስቲያኖች፣ ብዙ ኦርቶዶክሳውያን እየሞቱ እየተገደሉ ይገኛሉ። ለዚሁ ነው ባሳለፍነው በ24 በአባታችን በተክለ ሃይማኖት ዓመታዊ ክብረ በዓል ቀን ብዙ ኦርቶዶክሳውያን ከ100 ወደ 200 የሚጠጉ ኦርቶዶክሳውያን እንደታፈኑና አሁንም እንግዲህ የት እንደሚገኙ እንደማይታወቅ እየሰማን ነው የምንገኘው። ይህን የምንመለከት ነው የሚሆነው። ሁላችሁም ቪዲዮ like ማድረጋችሁን እንዳትረሱ። መጀመሪያ በአርሲ ሮቤ የተፈጠረ ያለው ነገር ምንድን ነው? አይተን እንመለስ።
ካህናት ለምን ይገደላሉ? እባካችሁ ይሄን ነገር አስቆሙ። የ75 ዓመት ዕድሜ ባለጸጋ ካህን ማንነታቸው ባልታወቁ ታጣቂ ኃይሎች ነሐሴ 24 ቀን 2017 ዓ.ም በአሰቃቂ ሁኔታ ተገድለዋል። በምስራቅ አርሲ ሀገረ ስብከት በሮቤ ወረዳ ቤተ ክህነት በመሰራንጂ ኦዳ ቅዱስ ጊዮርጊስ ቤተ ክርስቲያን አገልጋይ የሆኑት ቀሲስ ንጉሴ ወልደ መድህን ማንነታቸው ባልታወቁ ታጣቂ ኃይሎች ነሐሴ 24 ቀን 2017 ዓ.ም ቅዳሜ ለእሁድ አጥቢያ ሌሊት በአሰቃቂ ሁኔታ መገደላቸውን ምዕመናን ለማህበረ ቅዱሳን ቴሌቪዥን ገልጸዋል ሲል ይህንን አስነብቧል። ፋስት መረጃ። የ75 ዓመት አረጋዊ ካህን ደከመኝ ሰለቸኝ ሳይሉ ከልጅነት እስከተገደሉበት ቀን ድረስ ቅድስት ቤተ ክርስቲያንን ከድቁና እስከ ቅስና አገልግለዋል። በአገልግሎት ዘመናቸውም ዳሪሙ ቅዱስ ሚካኤል ቤተ ክርስቲያንን ህዝበ ክርስቲያንን በማስተባበር አሰርተው ለአገልግሎት ማብቃታቸው ተጠቅሷል።
የ75 ዓመት አዛውንት መግደል ምኑ እንደሚያስደስት ባላቅም ኦርቶዶክሳውያን ዛሬም አባቶቻችን እየሞቱ ነው። ምስራቅ አርሲ የደም ምድር ሆናለች። በድጋሚ አባታችን ሞተዋል። ቀሲስ ንጉሴ ወልደመድንን ሰማዕት አድርገዋቸዋል።
እኚህ በምስሉ ላይ የምትመለከቷቸው ካህን ቀሲስ ንጉሴ ወልደ መድህን ይባላሉ። በዚህ መከረኛ ምድር በሆነችው በምስራቅ አርሲ ሀገረ ስብከት ላይ ትናንትና ደማቸው ፈሷል። ሁሌ ካህናት አባቶች በታጣቂ ኃይሎች እየተገደሉ፣ ሁሌ ኦርቶዶክሳውያን ባለማተቦች ባልታወቁ ኃይል እየተገደሉ ነው እያላችሁ ከላይ ተቀምጣችሁ እጃችሁን አጣምራችሁ ቁጭ ብላችሁ የምትመለከቱን ከሆነ ስለ እውነት አባቶቻችን አድርገን ለመቀበል ይከብደናል። እና ከላይ ቅድስት ቤተክርስቲያን ላይ እንደፈለጉ ባፋቸው ሲጸዳዱ ቆይተው ወንድሞቻችን በዚህ ላይ ተመርኩዘው አንድ ነገር ሲናገሩ ሺህ መግለጫዎች ይጎደጎዳሉ። በቅቶናል። ፍትህም እንፈልጋለን። ፍትህ ብቻ ሳይሆን አባቶችም አባት እንድትሆኑ እንፈልጋለን።
አሳዛኝ መረጃ። ኦርቶዶክሳውያን በአሩሲ ሮቤ አገረ ስብከት መሰራንጄ ኦዳ ቅዱስ ጊዮርጊስ ቤተክርስቲያን አገልጋይ የሆኑት ቄሲስ ንጉሴ ወልደመድህን ነሐሴ 25 ባልታወቁ ኃይሎች ተገድሏል። ኦርቶዶክሳውያን የሚገደሉት ለምን ነው? ካህንን በመግደል የሚገኘው ትርፍ ምንድን ነው? ስጋ ወደሙን የሚያቀብል፣ ንስሐ የሚሰጥ፣ ስለ ሀገር የሚጸልይ ካህን መግደል ምን ትርፍ ያስገኛል? ካህንስ በኢትዮጵያ ምድር ላይ መኖር አይችልም? ኦርቶዶክሳውያን ለምንድን ነው የሚገደሉት? ተመርጦ ኦርቶዶክስ ብቻ የሚገደልበት ምክንያቱ ምንድን ነው? እንኳን እናንተ እነ ንጉስ ዲዮቅልጥያኖስ እነ ንጉስ ኔሮን ራሱ ገሎ አልጨረሱም። ኦርቶዶክስ በደም የተመሰረተ እምነት ነው። አይ ተገሎ አያልቅም። ለምንድን ነው የሚገሉ? ምን አጠፋን? መኖር አንችልም ወይ? በጣም ያሳዝናል።
በጣም ነው የሚያሳዝነው። እንግዲህ ዜናዎች እየሰማን ነው የምንገኘው። ሁሌ ነው የምንዘግብላችሁ። ኦርቶዶክሳውያን እየሞቱ ነው፣ ምዕመናን እየሞቱ ነው፣ ካህናት እየሞቱ ነው እያለን ሁሌ እንዘግባለን። እና እኔ ምን እንደሚጠበቅ አላውቅም። ጳጳሳት እስኪገደሉ ይጠበቃል መሰለኝ። እንግዲህ አባቶችም ዝምታቸውን መርጠው ቁጭ ብለዋል። ስለነዚህ አባት የሚናገር የሚጮህ የለም። ወደ አርሲ እንመለስበታለን። እስቲ ባለፈው በተክለ ሃይማኖት ቀን እንግዲህ የተፈጸመ እንደዚህ አይነት ተግባር አለ፣ እንመልከት እስቲ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ተወዳጆች እንደምን አላችሁ? እኔ የፍጥረት ባለቤት እግዚአብሔር ይመስገን በጣም ደህና ነኝ። ተወዳጆች በዛሬው ሌሊት ማለት ትላንትና ሌሊት በእውነት ከጻድቁ ደጅ ተሳልመው በእውነት በዛ ቆይተው ከመጡት ቤተሰቦቻችን መካከል ኦርቶዶክሳውያን ከደብረ ሊባኖስ ሲመጡ ሁለት ታታና አንድ ሚኒባስ እንዲሁም ደግሞ አንድ የቤት መኪና ምዕመናን እና ምዕመናት ታግተው ተወስደዋል። ታግተው ተወስደዋል። በቁጥር ከ180 በላይ ይሆናሉ። እንግዲህ በሁለት አውቶቡስና በአንድ ዶልፊን እንዲሁም ደግሞ በአንድ የቤት መኪና ያሉ ወንድም እህቶቻችን ታግተው ተወስደዋል እና ሁላችንም ድምፅ እንሆን ለታገቱት መልእክታችን ነው። አያይዘን ደግሞ ለወንድማችን ጋዜጠኛ ነጋሽ በዳዳና እንዲሁም ደግሞ ለወንድማችን ሮቤል ድምፅ እንሆን መልእክቴ ነው። የታገቱ ወንድሞቻችን ይፈቱ። ሰዎች ቤተክርስቲያን ሄደው ሲመለሱ እንዴት ነገር ይገባቸዋል መልእክቴ ነው።
እንግዲህ ይህ ጉዳይ የተፈጸመበት ቦታ ከአዲስ አበባ 60 ኪሎ ሜትር ርቀት ላይ ነው። 60 ኪሎ ሜትር ርቀት ላይ መንግስት ሊያስተዳድረው አልተቻለም። Transportation በሰላም መንቀሳቀስ አልተቻለም። ሰው አምላኩን አምልኮ አምላኩን ደጅ ደርሶ ሲመጣ የሚታገድበት መከራ ከየት የመጣ ነው? ትውልድ ንቃ መልእክቴ ነው። ላልሰማ አሰሙልኝ። ወደ 180 እህት ወንድሞቻችን ታግተዋል። ማናገታቸው? የትውልዱ ባለቤት እግዚአብሔር ይዳኝ መልእክቴ ነው።
ሰማችሁ ነው እንግዲህ በጣም ያሳዝናል። በጻድቁ እንግዲህ የጻድቁን ክብረ በዓል ዓመታዊ ክብረ በዓል አክብረው ሲመለሱ ነው ወደ 180 የሚጠጉ ኦርቶዶክሳውያን እህት ወንድሞች አባቶች ታግተው still የት እንደሚገኙ ምንም መረጃ የለም። ስለነሱ የሚያወራ የሚናገርም የለም። በዚህ በዩቲዩብ በቲክቶክ ከሚሰማ ውጪና በጣም ያሳዝናል። በዚህ አይነት ዘመን ላይ ነው የምንገኘው። በዚህ መንገድ የደከመ ህግ ፍትህ የሌለበት ዘመን ላይ ነው የምንገኘው። እና የኦርቶዶክሳውያን ደም የኦርቶዶክሳውያን ለቅሶ ጩኸት ምኑ እንደሚያስደስታችሁ ባናቅም ካህናት ይገደላሉ፣ ዲያቆናት ይገደላሉ፣ ምዕመናን ይገደላሉ፣ እናት አባቶች ይገደላሉ፣ ቤተክርስቲያን ይፈርሳል፣ ይቃጠላል። ይህ ሁለኛ ባለበት በዚሁ ዘመን በዚሁ በ5 በ6 በ7 ዓመት ውስጥ በተለይ አሁን ጠንክሮ ደግሞ በዚህ 2 ዓመት ውስጥ የተከናወኑ የሚገኙ ነገሮች ናቸውና እግዚአብሔር አምላካችን እንግዲህ ቀን ያውጣል ለማለት ፈልጋለሁ።
በአርሲ ሮቤ በሃይማኖታቸው በማንነታቸው እየተገደሉ ነው፣ እባካችሁ ድረሱልን እያሉ ድምጻቸውን እያሰሙ ነው። በርካታ መረጃ እየደረሰኝ ነው። 10 ጊዜ copy link በማድረግ ድምጻችንን ለወገኖቻችን እናሰማላቸው። በእውነት ልቤን በጣም የነካኝ ጉዳይ ነው። ማንም ደራሽ በሌለበት ሁኔታ አፍነዋቸው እጅግ መከራ እያደረሱባቸው ነው። ባለፈው መረጃውን ካቀረብኩላችሁ በኋላ እራሱ ሰው እንደተገደለ በእውነት የአራት እዚህ ጋር የምትመለከቷቸው ሰዎች ኦርቶዶክስ ወይ ደግሞ አማራ በመሆናቸው ወይ ክርስቲያን በመሆናቸው በግፍ የተገደሉ ሰዎች መሆናቸው ነው መረጃ የደረሰኝ። በርካታ ተመልካቾቼ መረጃ ካደረሱኝ መካከል ቃኘው ሙላቱ እስከ ልጁ ማርቆስ አንበሴ፣ ለማ ፍቃዱ፣ ንጉሴ የተባሉ ሰዎች በግፍ እስካሁን ድረስ በአርሲ በእንደቶ አካባቢ የተገደሉ በአካባቢውም ከፍተኛ ግፍ እየተፈጸመ እንደሆነ ነው። የታገቱትን በተመለከተ ስድስት ሴቶች አግተዋቸው ወዴት እንደወሰዷቸው በማይታወቅበት ሁኔታ ነው ያለው። ከዛ ውጪ ታግተው ደግሞ ገንዘብ ከወሰዱም በኋላ ያልመለሷቸው በርካታ ወንዶችም እንዳሉ ነው። ከነዛ ውስጥ ካሱ፣ አቤ፣ ቢታ፣ በቀለ፣ ፋሲል፣ ሁለት የፈቃዱ ልጆች ሰለሞን፣ መንግስቱ፣ ታደለ፣ ገዛሃኝ የተባሉ ሰዎች ታፍነው ተወስደው እንደሚገኙ ነው እስካሁን ከተመልካች የደረሰኝ መረጃ። ሌላ ድረሱልን ክርስቲያን እዚህ አካባቢ በተለይ ደግሞ እስከ አርሲ ሮቤ ድረስ መኖር አልቻለም፣ ተሳቀን ነው ያለነው እያሉ ይገኛሉ። በአካባቢው ዓለም አቀፍ ወንጀል ነው እየተፈጸመ ያለው፣ ዘር የማጽዳት፣ ማንነትን የማጽዳት፣ ክርስቲያኖችን አማራ የሆኑትን ከአካባቢው እንዲወጡ የማድረግ ዘመቻ ነው ተከፍቶባቸው ያለው። እንድረስላቸው፣ ድምጻችንን እናሰማላቸው። ሚዲያዎች የት አላችሁ? በእውነት
በጣም ያሳዝናል። እንግዲህ በዚህ መንገድ አንድ ሁለት ሰው ሲናገር መስማቱ እዛ እስራኤልና ፍልስጤም ሲዋጉ ለመዘገብ የሚሽቀዳደም ኢትዮጵያዊ ዜና ዘጋቢ ሁላ ኢትዮጵያ ውስጥ በዚህ መንገድ የዘር ማጥፋት፣ የሃይማኖትን ማጥፋት ወንጀል፣ የማንነት ጥቃት ሲደርስ እየተመለከተ ዝም ማለቱ ልብ የሚነካ የሚያሳዝን ምን ያክል ጫና እንዳለብን የሚያሳይ ነው። ከሳምንት በፊት እንደዚህ አይነት ዜናም ሲሰማ ነበር።
በአርሲ ዞን በኦርቶዶክስ እምነት ተከታዮች ላይ የሚወሰደው እርምጃ እንደቀጠለ ነው። የአካባቢ ነዋሪዎች እንደሚሉት በዚህ ሳምንት ብቻ በርካታ ሰዎች በታጣቂዎች ታግተው የተወሰዱ ሲሆን የተወሰኑት ሲገደሉ፣ የተወሰኑት ደግሞ የደረሱበት አልታወቀም። ትናንት ማታ ከኮሸሬ ቀበሌ የአንድ ምዕመን ሙሉ ቆርቆሮ ቤትና ሳር ቤት የተቃጠለ ሲሆን በእንደቶ ደግሞ አጥር እየወቁ የነበሩ ሁለት ወንዶችና አንድ ሴት በታጣቂዎች ተወስደው ያሉበት ሁኔታ አሁን ላይ አይታወቅም። በቅርቡ 1.2 ሚሊዮን ብር የተከፈለላቸው ሰዎችም ገንዘቡ ከተከፈለ በኋላ እስካሁን አልተለቀቁም። እንደ አካባቢ ነዋሪዎች አነጋገር
አሁን አርሲ በሁለት ነው የሚከፈል። ምስራቅ አርሲ አለ፣ ምዕራብ አርሲ የሚባል ሻሸመኔን ይዞ ያለው አለ። ምስራቅ አርሲ አሰላ ዞን ውስጥ ማለት ነው። እና ዋና ችግሮች ያሉት አሁን አቦምሳ፣ አርሲ ሮቤ፣ ሽርካ። በእርግጥ በዚህ አሰላ ጫፍ ድረስ እኔ ዘመዶች ሁሉ እንደዛ የተጎዱ አሉ። ታግተው ብር ተከፍለው የተገደሉ ሁሉ። ዛሬ 6 ወር አካባቢ አንድ አረጋዊ ሽማግሌ መሄድ ሲያቅተው ገለውት፣ አንዱን ደግሞ የሲስተር ባለ አባት አግተውት 500,000 ተከፍሎ ምናምን ይወጣና ግን አርሲ ሮቤ አሁን ያለው ሁኔታ ገጠሩ እንዳለ ያው ባለፈው የካህኑም ግድያ እዛው አካባቢ ነው አርሲ ሮቤ እና ባለፈው ግን 20 ለ21 አጥቢያ ላይ ወልታይ ጋዶ ወልታይ የሚባል ቦታ ነበር። ቤቱን መጥተው እንዳለ ሁለት ሰው ገለው አምስት ሰው ይዘው ሄዱ። 100 በላይ ከብቶች እስከ አሁን ገበሬው ሜዳ ላይ ነው አየር ላይ ያለና ዝም ብሎ ቤቱም ተቃጥሎ ንብረቱም ተሰርፎ ያለው ሁኔታ በጣም ከባድ ነው እና ከዛ ክርስቲያን ሆኖ መፈጠር እንግዲህ አሁን ታህሳስ ሲመጣ 2 ዓመት አካባቢ የሆነ ነው።
በትናንትናው ዕለትም እንደዚሁ ችግር እንደነበረ ሰምቻለሁ። ምንድን ነው ችግሩ?
ትናንት ሲቤ ማራ ወልታይ ጋዶ ከሚባለው ትንሽ አለፍ ብሎ ነው። ሜዳ ላይ ነው ሰው የሚያድረው። ሌሊት ጠዋት ሲመለሱ ነው ወደ ቤት አባትና ልጅ እስከነ ሙሉ ከብቶቻቸው ወስደዋቸው የሄዱ። እንዳልኩ ነው የባለፈው ወልታይ ከብቱ እንዳለ ተዘርፎ ባዶ እጁን የ10 ኪሎ ሜትር ርቀት ያህል ነው ወጥተው አምስት ሰው ወስደው ሄደዋል። እንግዲህ ገንዘብ ጠይቀው የሚልቀቁ አይደለም። እንደቶ ላይም ከዚህ ቀን በፊት ሶስት ሰዎች አተር እየወቁ ቀን በቀን ለምን ትወቃላችሁ ብሎ ሶስት ሰዎች ሁለት ወንድና አንድ ሴትም እንደዚህ ወስዶ ሄደዋል። እና ያለው ስቃይ ተስፋ ህዝቡ ቆርጦ በቃ ምንም ማድረግ እንዳለበት ሁሉ ግራ ገብቶት ነው ያለው።
ቆይ ማለት አሁን ግልጽ እናድርገው፣ ኢላማው በኦርቶዶክስ ሃይማኖት ተከታዮች ላይ ነው።
ኢላማው ሙሉ በሙሉ ከዚህ በፊት በእርግጥ አልፎ አልፎ ሙስሊምን ማህበረሰቦችን የሚያጠቋቸው እንደዚህ ሚኒሻ የሆኑ ወይ መንግስት ስልጣን ላይ ያሉትን ሲያገኙ የተወሰኑ የገደሏቸው አሉ። ግን ሙሉ በሙሉ ኦርቶዶክስ ተኮር ነው። ብሔርም አይደለም፣ ኦርቶዶክስ ሃይማኖት ተከታዮች ላይ ነው ሙሉ በሙሉ ስደት ላይ ያሉት። አሁን ሙስሊሞቹ ከቤታቸው የተሰደደ ሙስሊም አታገኝም። ግን እንዳለ የተሰደደው ክርስቲያን ነው እየተገደለም ያለው እየተአገተም ገንዘብ የሚጠየቀው ኦርቶዶክስ ተኮር የሆነ ሙሉ በሙሉ ማለት ይቻላል።
ስለዚህ ኦርቶዶክስ የሆነ አማራም፣ ኦርቶዶክስ የሆነ ኦሮሞም ወይም ኦርቶዶክስ የሆነ የደቡብ ተወላጅ ማንኛውም ኢትዮጵያዊ ኢላማ ሆኗል።
ማንኛውም ኦርቶዶክስ ብቻ ሃይማኖት ተኮር ነው። እዛ ያለው እንትን ይሄ እንደሌላ ቦታ የፖለቲካ ሳይሆን ሃይማኖት ተኮር ነው ማለት ይቻላል።
ታዲያ ማን ነው እንደዚህ ድርጊቱን የሚፈጽመው?
እንግዲህ ሸኔ ነው የሚባለው። ግን እኛ አክራሪ እስልምና የተደራጀ አክራሪ እስልምና ነው በእኔ እንትን እንጂ ሸኔ ነው የሚለው። ሸኔ ደግሞ ፖለቲካዊ እንትን ነው እንጂ
እሱን ማለት እኮ ነው። ሸኔ የፖለቲካ ዓላማ ያለው ድርጅት ነው። ከሃይማኖት ጋር I think ጸብ ያለው አይመስለኝም። የፖለቲካ ፍላጎቱን በኃይል ለማሳካት የሚታገል ድርጅት ነው። So አሁን እንደምትለው ደግሞ ኢላማው የኦርቶዶክስ ሃይማኖት ተከታዮች ላይ ነው እና ግን የሚነገራችሁ ሸኔ ተብሎ ነው ወይስ በእርግጥም የሸኔ ሰዎች እነሱ ማለት ጥቃቱን ከፈጸሙ በኋላ እኛ ሸኔዎች ነን ብለው ይናገራሉ ወይስ በሸኔ ስም ነው ይሄ ነገር የሚፈጸመው? ለማጣራት ሞክራቸዋል በደንብ?
አሁን ስማ በሸኔ ስም ነው፣ ግን ጥቃቱ ግን ሙሉ በሙሉ ሃይማኖት ተኮር ነው ያለው ሁኔታ እንጂ ስማ ሸኔ ስም ነው። መንግስትም ሸኔ ነው የሚለው፣ የታጠቀ ኃይል ነው የሚለው። እነሱ እንግዲህ በግልጽ ይሄንን ብለው ያውጁልን ነገር የለም። ግን እየተሰደደና እየተጠቃ ያለው እርዳታም አሁን ሰው እንዳለ ገበሬ እንግዲህ አስበው ከቤቱ ከንብረቱ ተፈናቅሎ ከተማ ላይ ምን በልቶ እንደሚኖር እንግዲህ ያለችውን ሸጦ ለጊዜው ሊጠቀም ይችላል። ቀጣይ ግን ምርት እያመረተ እያረሰ አይደለም እና ከባድ ችግር ነው እየተፈጠረ ያለው በቦታው። እና አሁን ወደ ስድስት አብያተ ክርስቲያናትን የራሱ ማውቃቸው የተዘጉ አብያተ ክርስቲያናት አሉ። ሰው ክርስቲያኑ እንዳለ ተፈናቅሎ።
ምን ያህል ይሆናል የተፈናቀለው ሰው እንደው በግምት?
እንግዲህ እኔ አሁን ከኔ አካባቢ ብቻ አሁን ሶስት ቀበሌ ህዝብ እንዳለ ወደ 5,000 ህዝብ ተፈናቅሏል። አሁን ይሄ እንዳቶ ሰዲቃ የሚባለው ደግሞ በጣም ብዙ ነው። አሁን ያንን ቆጥሮ እንደዚህ እንደዚህ ለማለት በጣም ይከብዳል። በአጠቃላይ ገጠሩ ላይ ምንም ክርስቲያን የለም ማለት ይቻላል። አሁን
እንዴ በጣም የተጠናከረ ኃይል ነው ማለት ነው። ይሄ የሚያፈናቅለው ኃይል በደንብ የተደራጀ ኃይል ነው።
የተደራጀ 100 400 ድረስ ያለው ገበሬው መሳሪያ የለውም፣ ቢኖረውም የሰለጠነ አይደለም። ምንም ማድረግ በቃ ካቅሙ በላይ ያ sniper የተለያየ ዘመናዊ መሳሪያ የታጠቀ ኃይል ነው። ገበሬ ደግሞ ምንም ወደኛ እንደዚህ እና በጣም በብዛት ነው የሚመጡብህ። ጠፉትን አጥፍተው የሚዘርፉትን ዘርፈው ነው የሚሄዱት። ቆላ አለ፣ እንደዚህ ወደ ቆላ ነው የሚሄዱት። ይመጣሉ፣ የሚወስዱትን ወስደው የሚዘርፉትን ዘርፈው የሚያቃጥሉትን አቃጥለው ወደ ቆላው ይመለሳሉ። ከዛ ቆላው የነሱ ነው ሙሉ በሙሉ።
ከሃይማኖት አባቶች ውጭ የተገደሉ አሉ?
በጣም ብዙ ነው እንጂ አሁን እንዳልኩ ለ20 ለ21 አጥቢያው የተገድለዋል ገበሬዎች። እንደ ቶሎ አሁን 1.2 ሚሊዮን ተከፈለላቸው ምንም ድምጻቸው የለም፣ ምንም ሞተዋል ማለት ነው። እንዴ ከአሁን ታህሳስ 28 2016 ጀምሮ 100 ሰው ሊቆጥርል ይችላል የተገደሉ ማለት ነው። እኛ አሁን እዛ ቄሱ የተገደለበት ሰፈር ከአመት በፊት አምስት ሰዎች በአንድ ቀን ተገድለዋል። አዛውንት ዘመዶቼ ሁለት ተገድለዋል። የ90 ዓመት ሽማግሌዎች ማለት ነው። መንቀሳቀስ አይችሉም። ቤተክርስቲያን ራሱ በግድ ነው የሚሄዱት እና ግን ቤት በተገኙበት የሚጦራቸው ልጅ ነበር፣ እሱን ገለው ሁለት ሽማግሌዎችን ገለው በቃ አጠቃላይ ጭፍጨፋ ነው ማለት ነው። እንደውም ካህን ያ ቄስ ነው ቦታውን አለቅ ብሎ የተገደለ ማለት ሌሎቹ ካህናት ያው በመሸሽም ያው በምንም እስካሁን እንትን የለም። ያው ወደዚህ ግን ወደ አቦምሳ ግን ሁለት ሶስት ካህናት በቅርብ ተገድለዋል። እንደዚህ ጠንካራ ክርስቲያን የሆነ በሀብት ጠንከር ብሎ ሌሎችን ክርስቲያን የሚያስተባብር የሚችል ሁሉ እየታደነ ነው። አቅም የሌለው ምን የሌለው ያው በኋላም ይሰልማል ምንም የትም መሄድ አይችልም በሚል እንትን ግን ተጽዕኖ ፈጣሪ የሚባሉ ሰዎችን ግን አድነው ነው የሚገሏቸው። ንብረታቸውንም ዘርፋሉ፣ እንትን ይሏቸው።
በጣም ያሳዝናል። እንግዲህ በዛ በብሔር ሽፋን ቤተክርስቲያንን ማጥቃት፣ ኦርቶዶክሳውያንን ማጥፋት እንደምትሰሙት ነው እንግዲህ። እና ከቦታ የሚሰማው መረጃ ይሄ ነው የሚባለው። ይሄ ሸኔ የሚባለው የተደራጀው ቡድን፣ የፖለቲካ ቡድን፣ ይሄ ብሎ ገደለ ነው የሚባለው። ይሄ ቡድን የፖለቲካ ነው እንጂ ሃይማኖት ጋር ምንም አይነካካውም። ሰምታችሁ ከሆነ ከዚህ በፊትም በዚህ በዝቋላ አባቶች ሲገደሉ፣ ሌሎች ቦታዎችም አባቶች ሲገደሉ ሸኔ ሸኔ የሚባል እንሰማለን። እውነታው ግን ማን ነው ከጀርባ ያለው? ሸኔ የሃይማኖት አባቶች ላይ ምን ይፈልጋል? ምን አለው ከሃይማኖት አባቶች ጋር የሚለው ስንመለከት ሸኔ እንደሆነ ከታወቀ፣ ሸኔ ያለበት ቦታ ከታወቀ ለምን ነው መንግስት ቁጭ ብሎ የሚመለከተው? የህግ አካላት ይሄን ነገር እንዴት መፍታት ያቅታቸዋል? በዚህ መንገድ ኦርቶዶክሳውያን ላይ ብቻ በጣም ያሳዝናል። በጣም ልብ ይነካልም ያሳዝናል። በዚህ መንገድ ኦርቶዶክሳውያን ሲሞቱ ሲገደሉ ሃይማኖት ተኮር ብቻ አድርገው፣ okay፣ የብሔር ሽፋን ሰጥታችሁ ፋኖ ናችሁ እንትን ናችሁ ያላችሁ ክርስቲያኖችን የምትገሉ የምታሳድዱ፣ ይሄን ሃይማኖት ተቀበሉ ያላችሁ የሃይማኖት ተቋም ውስጥ ሆናችሁ ኦርቶዶክሳውያን የምትገሉ ሰዎች እግዚአብሔር አንድ ቀን ዋጋችሁን ይከፍላችኋል። ዛሬ ይሄን እያላችሁ ዝም የምትሉ ሰዎችም ከእግዚአብሔር መልሱን ታገኛላችሁ። ከእግዚአብሔር በታች ግን አላችሁ የምንላችሁ አባቶች ለምን ዝም እንደምትሉ፣ ለምን እንደማትናገሩ፣ okay፣ እናንተም ዝም አላችሁ። እኔ እንጃ ምን እንደምል። ከላይ ያላችሁ አባቶች ምንድን ነው የምትጠብቁ? ቤተ ክህነት መጥቶ እናንተን ገድሎ እስኪሄዱ ነው የምትጠብቁት? እውነት ቤተ ክህነት መጥቶ እናንተን እንኳን ብትገደሉ ትናገራላችሁ? ጀምር ከእናንተ መሃል አንዱን ገድሎ እንኳን ቢሄዱ አባቶቻችን ትናገራላችሁ ወይ? እንዴት ነው በዚህ እንደዚህ እየሆንን እንዴት ነው እኛ እናንተን አባቶቻችን ብለን የምንጠራው? ሲጀምር በጣም ያሳዝናል። Okay፣ አባት ለልጁ የሚጠነቀቅ ነው። አባት ለልጁ ራሱን አሳልፎ የሚሰጥ ነው። እናንተ እኛ በጎች እረኞች ናችሁ። እረኛ ለበጎቹ ብሎ ራሱን አሳልፎ የሚሰጥ ነው። በጉ ጉድጓድ ውስጥ ከወደቀበት ገብቶ ሕይወቱን እስከ መስዋዕት ድረስ አድርሶ የሚያወጣ እረኛ ነው እኛ የምናውቀው። እንደ ክርስቶስ አይነት እረኛ ነው ነፍሱን ለበጎቹ አሳልፎ የሚሰጥ። ዛሬ ያላችሁን እረኞች ግን እኔ ምንም እኔ ተባባሪ ናችሁ መሰለኝ፣ ራሱ ከተኩላዎቹ ጋር ተባባሪ ናችሁ መሰለኝ ሳይሆን ናችሁ። Okay፣ ይሄ በ101% የሚረጋገጥ ነገር ነው፣ ተባባሪ እንደሆናችሁ። እና ወደ ማን እንደምንጮህ ወደ ማን እንደምናገር አላውቅም። እነዚህ ሰዎች ተደራጅተዋል ወይ? አዎ ተደራጅተዋል። አርሲ ሮቤ የሚኖሩ ክርስቲያኖች ሲደራጁ ተደራጅተው ለመከላከል ተሞክረዋል። ማንም አባት ሲያጡ የሚናገሩ የአርሲ ሀገረ ስብከት አባቶች ማን ነው? ለምን አትናገርም? ለምን አትናገሩም? ይቅርብን። እንዲሁም እኔ አቅልዬ ለምን አትናገርም? የአርሲ ሀገረ ስብከት ሊቀ ጳጳስ ምንድን ናችሁ እናንተ? አይመለከታችሁም? ይሄ ነገር አባቶች ሲገደሉ አይመለከታችሁ? ምናምን ሲገደሉ አይመለከት? ከ5,000 በላይ ምዕመናን ከአንድ አባት፣ ከአንድ ጳጳስ ሀገረ ስብከት ከ5,000 በላይ ምዕመናን ሲሰደዱ የት አለ ያ አባት? ማን ነው? አይታወቅም። በውል ራሱ ሀገረ ስብከቱ መሪ ማን ነው? አልሰማንም እስካሁን ድረስ ራሱ። ምን አይነት ዘመን ደረስን? እሱ እግዚአብሔር ያውቀው። እረኛውም የተኩላ ተባባሪ ነው፣ በጎቹን የሚያስበላበት ዘመን ደርሰናልና አሁንም ቢሆን ፍትህ በአርሲ ሮቤ ለሚገኙ ክርስቲያናት ወንድሞቻችን ለማለት ፈልጋለሁ።
ነገ ስሙን በመጥራት ብቻ፣ ኧረ የምን ስሙን በመጥራት ብቻ፣ ስሙ ሲጠራ ሰምቶ ደስ ላለው ሰው፣ አዎ ስሙ ሲጠራ ሰምቶ ደስ ላለው ሰው የእሳትን ባህር አሻግሮ ርስተ መንግሥተ ሰማያትን የሚያወርስ፣ አደራ copy link ማድረግ እንዳይረሳ እጠይቃለሁ። ስሙን በመጥራት ብቻ የጠላትን ሴራ የሚበጣጥስ፣ ስሙን በመጥራት ብቻ ጠላታችን ሰይጣንን እንደ ትቢያ የሚበትን፣ ስሙን በመጥራት ዝክሩን በመዘከርና መታሰቢያውን በማድረግ እልፍ እልፍ ነፍሳትን ከሲኦል እንድናወጣ ስልጣን የሰጠን የአምላኮች አምላክ፣ የጌቶች ጌታ፣ የነገስታት ንጉሥ፣ የሁሉ ፈጣሪ፣ ዓለምን በመዳፉ የጨበጠ መድኃኔ ዓለም ኢየሱስ ክርስቶስ ነው። ብዙ ሰዎች ቅዱሳንን ይዘክራሉ፣ በዓላትን ያከብራሉ። የመድኃኔ ዓለም የኢየሱስ ክርስቶስን በዓል ማክበር፣ ስሙን መጥራት፣ ዝክሩን መዘከር ምን አይነት ዋጋ እንደሚያሰጠን ብዙ ሰዎች እውቅና የላቸውምና ይህንን ቪዲዮ ከሌላው ጊዜ በተሻለ copy link እንድታደርጉልኝ እጠይቃለሁ። አረ ለመሆኑ ዓለምን በመዳፉ የጨበጠ ጌታችንና አምላካችን መድኃኒታችን መድኃኔ ዓለም ኢየሱስ ክርስቶስ ስሙን ለጠራ፣ ዝክሩን ለዘከረ፣ መታሰቢያውን ላደረገ፣ በእርሱ ለታመነ ምን አይነት ቃል ኪዳን እንደሰጠን ስንቶቻችሁ ታውቃላችሁ? ክብር ይግባውና የጌታችንና የአምላካችን የመድኃኔ ዓለም የኢየሱስ ክርስቶስን ስም የጠራ፣ መድኃኔ ዓለም ኢየሱስ ክርስቶስ ሆይ ያለ፣ አማኑኤል ያለ፣ በዓለ እግዚአብሔር ያለ፣ በዓለ ወልድ ያለ፣ እግዚአብሔር ወልድ ያለ፣ ከጠዋት እስከ ማታ፣ አዎ ከጠዋት እስከ ማታ የሚዘንብ የዝናብ ነጠብጣብ ልክ የሚያክሉ ቅዱሳን መላእክት ዘወትር ይጠብቁታል አለ መድኃኔዓለም ኢየሱስ ክርስቶስ። ክብር ይግባውና ለመድኃኔዓለም ለኢየሱስ ክርስቶስ መታሰቢያ ዝክር ከሚዘጋጅበት እንጀራና ወጥ ጠላም ሌላም ነገር ከሚዘጋጅበት ከሚነደው እሳት የሚወጣውን ጢስ ሰባቱ ሊቃነ መላእክት ክንፋቸውን እያንቦገቦጉ ይመጡና ይህንን ከሚነደው እሳት የሚወጣውን ጢስ በአራቱ ማዕዘነ ዓለም መጥተው ይረጩታል። በዚያ ሰዓት ያ ጢስ የነካው ሰው ይድናል። ኃጢአተኛ ክርስቲያንስ ይቅርና ያልተጠመቀ አረማዊ ኢስላምም እንኳን ያ ጢስ ቢነካውና ያንኑ ቀን ቢሞት መድኃኔዓለም ኢየሱስ ክርስቶስ ለዓለም ድህነት ተሰቅሏልና ያድነዋል። በተቻለው መጠን ለተቸገረ የሰጠ፣ ያበላ፣ ያጠጣ ያለ ወቀሳና ያለ ከሰሳ የእሳትን ባህር ይሻገራል። በምድር በሥጋ ሕይወት እያለም ችግር መከራ አያገኘውም። ሰውና አጋንንትም ቢሆን በጠብ አይችሉትም። ምክንያቱም የመድኃኔዓለም የኢየሱስ ክርስቶስ የአምላኩን ስም ይጠራልና ከጧት እስከ ማታ የሚዘንቡ የዝናብ ነጠብጣብን የሚያክሉ ቅዱሳን መላእክት ይጠብቁታልና አይሸነፍም። ቢሞትም ስቃይን መከራን አያያትም። ምክንያቱም የሚሰጠው ብርሃን ከፀሐይ ሰባት እጅ ይበልጣልና። ክብር ይግባውና የመድኃኔዓለም የኢየሱስ ክርስቶስን ስም የጠራ፣ ዝክሩን የዘከረ፣ መታሰቢያውን ያደረገ፣ በእርሱ የታመነ ወዳጆቹ ከመላእክት ቅዱስ ሚካኤልና ቅዱስ ገብርኤል፣ ከጻድቃን አቡነ ገብረ መንፈስ ቅዱስና አቡነ ተክለ ሃይማኖት፣ ከሰማዕታት ደግሞ ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስና መጥምቀ መለኮት ቅዱስ ዮሐንስ ናቸው። የቅዱሳንን በዓል ያከበረ፣ መታሰቢያቸውን ያደረገ፣ ዝክራቸውን የዘከረ፣ በስማቸው የተማጸነና ስማቸውን የጠራ በቅድስት ደብረ ጽዮን ከእነሱ ጋር አብሮ እንደሚከብር አላወቃችሁም? ክብር ይግባውና የመድኃኔዓለም የኢየሱስ ክርስቶስን መታሰቢያውን ያደረገ፣ በዓሉን ያከበረ፣ ስሙን የጠራ፣ በስሙ የተማጸነ ግን ባለሟልነትን ያገኛል። በየወሩ በ27 በ27 5000 5000 ነፍሳትን ከሲኦል ያወጣል። አርብ አርብ በስቅለትም 340 340 ነፍሳትን የሚያወጣ ሲሆን በ27፣ በ28፣ በ29 እነዚህን የመድኃኔዓለም የኢየሱስ ክርስቶስን በዓላት ከስቅለት ጀምሮ መቃብር ከገባባት ትንሣኤውን እስከገለጸባት እስከ 29 ድረስ ሶስቱን ቀን ያከበረ ደግሞ በ27 5000፣ በ28 5000፣ በ29 5000 5000 ነፍሳትን ከሲኦል ይወጣለታል። የዕንቁ የወርቅ አክሊል የብርሃን ልብስ ይሰጠዋል። ከሩቅ ሆኖ የመድኃኔዓለም ዝክር አለ ቢል፣ የመድኃኔዓለም ዝክር አለ ሲባል ደስ ቢለው ቢደሰት፣ መሄድ ባይችል እንኳን ዝክሩ በመዘከሩ ቢደሰት መድኃኔዓለም ኢየሱስ ክርስቶስ አድኜዋለሁ አለ። እንደዚህ ያለውን ቸር አምላክ ፈጽማችሁ አመስግኑት፣ አክብሩትም፣ እርሱ ቅዱስ ነውና። ክብር ይግባውና የመድኃኔዓለም የኢየሱስ ክርስቶስ መታሰቢያ ዝክር የሚደረግበት ዕቃ ሁሉ ዕቃ አይደለም፣ ንዋየ ቅድሳት ነው እንጂ። የሚበላውም እንደ ቅዱስ ሥጋው የሚጠጣውም እንደ ክቡር ደሙ ነው። ክብር ይግባውና ለመድኃኔዓለም ለኢየሱስ ክርስቶስ የተባለ በሙሉ ቅዱስ ነው። ዝክር የሚዘከርበት ዝክሩ የሚዘጋጅበት ዕቃም በእመቤታችን ይመሰላል። በውስጡ የሚዘጋጀውም የሚቦካውም ደግሞ በመድኃኔዓለም በኢየሱስ ክርስቶስ ይመሰላል። የመድኃኔዓለም የኢየሱስ ክርስቶስ ቸርነቱ፣ ጠብቆቱ፣ መግቦቱ አይለየን። አሜን። ይቆየን።
ያልታደለ አእምሮ የአንድዬ የመድኃኔዓለም የክርስቶስ እናትን ምስጋና ቀረበላት ብሎ ቅር ይለዋል። አሁን ይህ ሰው ሐዲስ ኪዳንን ተቀብያለሁ፣ በክርስቶስ ክርስቲያን እባላለሁ ብሎ የመናገር ሞራሉ ብቃቱ የለውም። የትዕቢት ንግግር ይባላል። ይሄ ክርስቶስ አማላጅ ነው ብለህ ለመጣራት በራሱ መጀመሪያ በገነት የነበረችውን ሔዋንን አወቃችኋት? የ15 ዓመት ሆና የተፈጠረችው ንጽሕቲቱን፣ የበለስ ፍሬ ሳትበላ የነበረችው ያችን ንጽሕቲቱን የሆነችውን ዳግማዊት ሔዋን ቅድስተ ቅዱሳን ድንግል ማርያም መገኘት አለባት። አንተ አማላጅ ብለህ አሳንሰህ ከክብሩ አውርደህ የምትጠራው ክርስቶስ ብለህ ስሙን ለመጣራት በራሱ እች ንጽሕት ዘር መገኘት አለባት። ክርስቶስ ብለን ኢየሱስ አማኑኤል ብለን ለመጣራት ይህን ስም ለእርሱ ለመስጠት ቅድስተ ቅዱሳን ድንግል ማርያም መገኘት አለባት። የታቀፈችው እሳተ መለኮትን ነው። ስለ ድንግል ማርያም ሲነሳ ልብ ሐሴት ሊያደርግ ነው የሚገባው። ለእኛ ለሰው ልጆች የከፈለችው ዋጋ ሁሉ ነገሯን የሰጠችው እርሷ ድንግል ማርያም ነፃ ፍቃድ አላት። ፍቃዷ ግን እግዚአብሔርና እግዚአብሔር ብቻ ነው። ያችን ንጹሕ ዘር ስለሆነች በቃ ንጽሕት ናት፣ ልዕልት ናት፣ እንቁ ናት ድንግል ማርያም ወላዲተ አምላክ። ስለ እርሷ ሲወሳ ወንድም አለሜ ስለ እርሷ ስታስብ ሐሴት ልታደርግ እንዲያው ስሟን ልትጠራ ሰው ሊጨንቅ ነው የሚገባው። እየሰማኝ ይህን ስታደርግ ክርስቶስን ረስተኸዋል ማለት አይደለም። አንዱን ቅዱስ ስትጣራ ይህን ቅዱስ እንዲህ ብዬ ልጠራው የቻልኩት በማን ምክንያት ነው? ምክንያቱ ምንድን ነው?
ምንድነው ያ ቅዱስ ሊባልበት የቻለው? ክርስቶስን ወደ መምሰል አድጎ ተዘቅዝቆ ተሰቅሎ ሙቶ የፈላ ውሃ ውስጥ ገብቶ እሳት ውስጥ ነዶ ነዋ። ገብርኤል ብትጠራ ገብርኤል ብትል ኤል፣ ሚካኤል ብትል ኤል ምንድን ነው? እግዚአብሔር እያልክ ከሆነ አባታቸው እግዚአብሔር እንደሆነ እየመሰከርክ ነው ያለው። ቅዱሳኑ በፊቱ የሚቆሙት እነርሱ ናቸው፣ ቅዱሳን መላእክቱ። ከዚህ ህብረት የወጣ ሰው ቅዱሳኑ ሲወሱ፣ ቅዱሳን መላእክቱ፣ ጻድቃን ሰማዕታቱ፣ ድንግል ማርያም ስትጠራ የሚከፋ ከሆነ ያለህበት ህብረት ሌላ የሌላ መንፈስ ነው። እየነገርኩ ነው ያለሁት። ሌላ ሌላ kingdom ያለው ቦታ ነው ያለው። እድናለሁ ብለህ የምታስብ ከሆነ አትድንም። እርግጠኛ ሆኜ ነው የምነግርህ በዚህ ጉዳይ። አንተ የተባረክና የተመረጥክ የተወደድክ ኦርቶዶክሳዊ ደግሞ ህብረትህ የመላእክት ስለሆነ፣ የምታቀርበው ምስጋና የመላእክት ስለሆነ፣ ምክንያቱም ቅድስተ ቅዱሳን ድንግል ማርያምን ብናመሰግን ቅዱስ ገብርኤል አሳይቶን እያመሰገነ አብስሮ አሳይቶን፣ በእኛ በሰዎች በኩል ያለችው ቅድስት ኤልሳቤጥ፣ በሆዷ በማህፀኗ ያለው ቅዱስ ዮሐንስ በደስታ እስኪዘል ድረስ አመስግና አሳይታን ቅድስተ ቅዱሳን ድንግል ማርያም እናመሰግናታለን። ስለዚህ እኛ ጠዋት ጠዋት ምን እንላታለን? ንጽሕተ ንጹሐን ቅድስተ ቅዱሳንን አንተ ኦርቶዶክሳዊ እሴብሕ ጸጋኪ ኦ እግዝእትየ ማርያም መላእክት ይሴብሑኪ በአርያም ወበምድር ደቂቀ አዳም ለዓለመ ዓለም እንላታለን። መላእክት በአርያም የሚያመሰግኑሽ የአዳም ዘሮች ብፅዕት ይሉኛል የተባልነው እኛ። አንተ ኦርቶዶክሳዊ አንተ እንዲህ የተመረጥክ ነህ፣ by the way ብፅዕት ልትል የተመረጥክ ነህ። ስለዛ ነው አንተ ይህን የመላእክት ምስጋና የምታቀርበው። እኛ የአዳም ልጆች ደቂቀ አዳም ደግሞ በከታች ከምድር ሆነን እንዲህ እናመሰግናለን። እስከ መጨረሻው ቅዱስ ቅዱስ ብለን እንድናመሰግነው ቅዱስ ፈቃዱ ይሆንልን አምላካችን መድኃኒታችን ኢየሱስ ክርስቶስ። አንተ የተወደድክ ኦርቶዶክሳዊ አሁን ምንድነው ስራ? ንስሐ መግባት፣ ወደ ቤተክርስቲያን መሄድ። እየነገርኩ ነው ያለሁት በነገራችን ላይ።
የዞራችን ይመስል ነበር። I hope አዲስ ነገር እንዳገኛችሁበት፣ መረጃ እንደወሰዳችሁበት፣ እንደተማራችሁበትም አልጠራጠርም። በቀጣይ እንግዲህ በዚህ ጉዳይ ላይ ነገር ይዤላችሁ የምቀርብ ነው የሚሆነው። በቀጣዩ ድረስ ከምንገናኝ ድረስ ሁላችሁም የቪዲዮ like እና share፣ subscribe ማድረግ እንዳይረሳ። ቸር ቆዩልኝ።